ወንጌል አማኞች አብያተ ክርስቲያን ካውንስል የተዘጋጀው የጸሎት ፕሮግራማችን እንደቀጠለ ነው ያለው። በእነኚህ ቀኖች ከኔ ጋራ አብረን እየጸለይን ነው። በጾም ላይ ነው ያለነው። ያው በዓለም ላይ ጠቅላላ ከመጣው ከዚህ ከኮሮና ቫይረስ የተነሳ ሁላችንም በየቤታችን ሆነን ነገሩን እንድናሳልፍ ነገሩ አስገዳጅ ሆኖ መጥቷል። ይህንን ደግሞ እግዚአብሔር ከተወሰነ ከዓመት ከ6 ወር በፊት ባየነው ራእይ ላይ ነግሮን ነበረ። እግዚአብሔር ከአንድ ዓመት ከ6 ወር በፊት በጉባኤያችን ሲናገር ነበረ። እቤቱ የተቀመጠ መዝነቡን እንጂ ጎርፉን አያይም ብለን ማለት ነው። ወገኖቼ፣ ሳንዘናጋ ራሳችንን መጠበቅ አለብን። እግዚአብሔር አምላክ የምንሄድበትን መንገድና ስርዓት ያስቀመጠልን አካሄድና አደራረግ አለ እና ይሄንን የእግዚአብሔር ምክር፣ የእግዚአብሔርን counsel ልንቀበል ይገባናል። የእግዚአብሔርን ምክር ልናስተናግድ ይገባናል። ሰዎች አንድን ነገር ሳይንስ አይደለም። ለምሳሌ ሕዝብ የተሰበሰበበት ቦታ አትሆኑ፣ ቤተ ክርስቲያን የሕዝብ ስብስብ ንክኪ ምናምን ያለበት ነው እና በሽታው በዚህ መልክ ነው የሚተላለፈው። ስለዚህ በሽታውን ለመቋቋም አትሰብሰቡ ሲባል መንፈሳዊነት ያልሆነ ነገር church ተዘጋ እንደዚህ ብላችሁ አትበሉ። በዚህ አይነት አይምሮ ውስጥ አትቀመጡ። እግዚአብሔር ከበሽታ ሊያድናችሁ ከፈለገ ከሚያረጋቸው ነገሮች አንደኛው ከዛ ነገር ጋር እንዳትገናኝ የሚያደርግ ጥበብን ነው የሚሰጠው። ስለዚህ እግዚአብሔር በባሪያው በኩል በቤታችሁ ቁጭ በሉ፣ እቤቱ ያለ መዝነቡ እንጂ ጎርፉን አያይም ካለ እቤቱ ያለ መዝነቡን እንጂ ጎርፉን አያይም። ስለዚህ ስትወጡ የት እንደምትሄዱ በጥንቃቄ፣ ለምሳሌ እኔ አሁን በየቀኑ እዚህ እየመጣሁኝ እቀረጻለሁ። ለምን ከቤት ትወጣለህ ብላችሁ ብትሉኝ እናንተን በቤታችሁ ያላችሁትን ለማገልገል ወደዚህ እመጣለሁ። በየቀኑ ስመጣ ግን መኪናዬ ውስጥ እገባለሁ፣ ቢሮ እመጣለሁ፣ ቢሮ እገባለሁ፣ እጄን አጸዳለሁ። ወደ ስቱዲዮ ስገባ እጄን አጸዳለሁ። ከዛ ከስቱዲዮ ስወጣ ደግሞ እዚህ ችግር ካለ ስወጣ እጄን አጸዳለሁ። ማድረግ ያለብኝን በስርዓት ነው ማደርገው። ከዛ ከዚህ ስወጣ ቀጥታ ወደ ቤት እሄዳለሁ። ስታደርጉ ምንም ነገር የት እንደምትሄዱ፣ ለምን እንደምትሄዱ፣ ምን ማድረግ እንዳለባችሁ አስባችሁ አድርጉ። ጥንቃቄ ማለት እሱ ነው ትርጉሙ። መጠንቀቅ ማለት የምታረገውን ነገር አውቀህ ገብቶ እንዳትሳሳት አድርገህ ማድረግ ማለት ነው። መጠንቀቅ ማለት በቃ ሌላ ምንም ትርጉም የለውም እኮ። አንድ ሰው በማስተዋል በእውቀት አንድ ነገርን ሲያደርግ ተጠንቅቋል እንላለን። ስለዚህ የምታረጉትን ነገር ለምሳሌ church ትሄዳላችሁ። ጸሎት ከሆነ የሄዳችሁት 20 ሰው፣ 10 ሰው፣ አምስት ሰው ምናምን ተራርቃችሁ ቆማችሁ ትጸልያላችሁ፣ ቃል ትከፋፈላላችሁ፣ ቀጥታ ወደ ቤታችሁ ትመለሳላችሁ። ገበያ ትሄዳላችሁ። ገበያ ላይ ትሄዳላችሁ፣ ዕቃ ትገዛላችሁ። የገዛችሁትን ዕቃ ከነካካችሁ በኋላ እጃችሁን ታጸዳላችሁ። ከዛ በኋላ ዕቃውን ይዛችሁ ወደ ቤት ትመጣላችሁ። የመጣውን ዕቃ ታጸዱታላችሁ። መጠንቀቅ ማለት እንደዚህ ስለሆነ ማለት ነው። ቢሮ መሄድ ካለባችሁ ቢሮ ትሄዳላችሁ። የምትሰሯትን ነገር ትሰራላችሁ። እጃችሁን ታጸዳላችሁ። መሀል ላይ እንደገና እጃችሁን ታጸዳላችሁ። ሰዎች የምታገኙ ከሆነ ርቃችሁ ትቆማላችሁ። ርቃችሁ ቆማችሁ ታወራላችሁ። ብዙ ሰው ከሆነ አካባቢያችሁ ላይ ያለው ከዛ መካከል ወጥታችሁ ትሸሻላችሁ፣ ወደ ቤታችሁ ትሄዳላችሁ። ይሄ ጥፋት አይደለም። በብሉይ ኪዳን በአካል አካል በስጋ ማለት ነው። አሁን አዲስ ኪዳን መንፈስ ነው ምናምን የምንለው አይነት ሳይሆን በአካል በነበረው ስርዓት አንድ ሰው ተላላፊ በሽታ ካለበት፣ ለምሳሌ ለምጽ ካለበት፣ በሕዝብ መሃል አይግባ ይላል። ከቤቱ ተለይቶ ይራቅ ይላል።
ለይታችሁ አንድ ክፍል ውስጥ አስቀምጡት ይላል። ለምን አለ እግዚአብሔር? እግዚአብሔር አይደለም ሰውየውን ከለምጹ እስኪነጻ ድረስ። ያውም ደግሞ አንዳንድ ነገር ልንገራችሁ፣ ግርግዳም ለምጽ ይይዘዋል። ቤት ራሱ ለምጽ ይይዘዋል። ምን እንደሚል ታውቃላችሁ? መጀመሪያ ለምጽ ሲይዘው ቤትክ የተወሰነችዋን ድንጋይ ክብ ሰርተህባት አጽዳት ይላል። እሷ ላይ ብቻ ትኩረት አድርግ ይላል። ቤት ማለት ነው። ከዛ ለምጹ አለቅ ብሎ ወደ ሌሎች ድንጋዮች እየተላለፈ ቤቱን እያበላሸው ከመጣ ይላል፣ ጠቅላላ ቤቱን አፍርሰው ከዛ አካባቢ ላይ አቃጥለ አጥፋው ይላል። You see why? ምክንያቱም እግዚአብሔር አምላክ ሁሉን ነገር በጥበብ ነው የሚሰራው። ዝም ብሎ በኃይል ብቻ አይደለም ነገሮች የሚሰሩት፣ በጥበብ ነው የሚሰሩት። አንተ መዳን የምትችለው በቀኝ በኩል መረቡ ተወርውረው ከሆነ አሳ የምታገኘው እግዚአብሔር ባህር ላይ እጅን ዘርጋ ታገኛለህ አይልም። አውጥቶ አምጥቶ አይሰጥም። በቀኝ በኩል ዘርጋ ነው የሚልህ። እግዚአብሔር ሰባት ጊዜ ብቅ ጥልቅ በል ካለ ሰባት ጊዜ ብቅ ጥልቅ ካላልክ ስድስቴ ስላልክ ከለምጽ አትነጻም። ሰባት ሲሆን ነው። ስለዚህ እግዚአብሔር የሚያደርጋቸውን ነገሮች በጥበብና በጥንቃቄ ነው የሚያደርገው። ወገኖቼ ይሄ ቫይረስ ከመምጣቱ በፊት ሳይንሱም እቤትህ ሁን ራስን ጠብቅ ይላል። እግዚአብሔርም እቤትህ ሁን መዝነቡን እንጂ ጎርፉ አያገኝህም ይላል። ስለዚህ ራስን መጠበቅ ካለብህ መጠበቅ አለብህ። ከመጠበቅ ውጭ አማራጭ የለህም። መጠበቅ አለብህ። ጥንቃቄ ይጠብቅሃል። ይጠብቅሃል ማለት አልፈህ እንዳትጎዳ፣ አልፈህ እንዳትጠፋ ያረግሃል። በጀብድ የሚሆን ነገር ስለሌለ አንድ ሰው በጥበብና በእውቀት እያደገ በማስተዋል እያደገ ሲመጣ በመርህና በስርዓት ነው የሚኖረው የሚያደርገው ማለት ነው። በመርህና በስርዓት የሚኖር ሰው፣ በመርህና በስርዓት የሚያደርግ ሰው ህይወቱን በአስተሳሰብ ከፍተኛነት የሚመራ ማለት ነው። የአስተሳሰብ ከፍተኛነት የማይመራ ህይወቱን የሚመራው በአቦ ሰጥ ይሆናል ማለት ነው። አቦ ሰጥ ማለት እንግዲህ የጅማ ልጅ ስለሆንኩ አቦ ሰጥ ሌላም ቦታ እንደሚባል እኔ እንጃ። አቦ ሰጥ ማለት በግምት ማለት ነው። የጋ ነው ያለው እንደ ሴጣን በዚህ በኩል ነው ያለው፣ በዚህ በኩል አይታወቅም። በኢየሱስ የሚል ውደቅ ምናምን ብለህ ወደዚህ እጅህን እንደምዘረጋው ማለት ነው። እንደሱ አይነት አቦ ሰጥ ማለት ነው። በዛ አይነት አስተሳሰብ ነው ህይወትህን የምትመራው ማለት ነው። ሁሉ ነገርህን እኮ ነው። አካሄድህን፣ አደራረግህን፣ ቤተ ክርስቲያን ውስጥ ቢሆን እውቀት እየጨመረ አይደል የሚሄደው? ጥበብ እየጨመረ አይደል የሚሄደው? ጥበብ ማለት ማስተዋል እየጨመረ አይደል የሚሄደው? ማስተዋል ማለት ነገርን አውቆ ገብቶት የሚያደርግ ማለት ነው። ነገሩን እስከ ጥግ ድረስ አይቶ ምን እንደሚያመጣ የሚያውቅ ማለት ነው። በእውቀት የሚያደርግ ማለት ነገሩ ከምን ከምን ጋር ተያይዞ እንዴት እንደሚገጣጠም የገባው ማለት ነው። ስለዚህ የእውቀት ህይወትና ኑሮ መልመድ አለብን። እኛ ኢትዮጵያውያን በአቦ ሰጥ መኖር የለብንም። ምን እንደምናረግ አውቀን ነው ማድረግ ያለብን። አገር የሚመሩ ሰዎች ምን እንደሚያደርጉ አውቀው ነው ማድረግ ያለባቸው። የጤና ባለሙያዎች ምን እንደሚያደርጉ አውቀው ነው ማድረግ ያለባቸው። ወታደሮች ምን እንደሚያደርጉ አውቀው ነው ማድረግ ያለባቸው። ሳናውቅ ነው ወይ የምናደርገው? አዎ፣ በጣም ከግማሽ percent በላይ አውቆ የሚያደርግ ህዝብ አይደለም ያለው። በመንጋ አስተሳሰብ ነው የሚታሰበው። ሃይማኖት ላይ ስትመጣ በቃ የሚባለውን ዝም ብሎ አምኖ ነው የሚያደርገው። መጽሐፍ ምን ይላል አይልም። ህሊናውን አይጠቀምም። ዝም ብለው በአምላክ ስም ይነግሩታል፣ ይነሳል፣ ሌላውን ያጠፋል፣ የኔ ብቻ ነው ትልቅ ይላል፣ የሆነ ነገር ይላል። ራሱ ኃጢአተኛ ነኝ እያለ ከእንደገና አምላክን አምናለሁ የሚል ህዝብ እኮ ነው። ኃጢአተኛ ከሆንክ እንዴት ነው ከአምላክ ጋር አብረህ የምትኖረው? በደሙ ነጽቻለሁ የሚል ህዝብ እኮ ነው ከአምላክ ጋር አብሬ እኖራለሁ፣ ምክንያቱም ቤዛ ሆኖልኛል ድኛለሁ የሚል አቋም መልመድ አለብን። ስለዚህ ይሄ የሚያሳየን እውነት ምንድን ነው? ራሳችንን በእውቀት በጥበብ በማስተዋል ማሳደግ አለብን።
ማደግ አለብን። ነገርን ከማድረግ በፊት እውቀት፣ ጥበብ፣ ማስተዋል ምናምን የሚባሉ ነገሮች ያሉበትን አስተሳሰባዊ ዓለምን ማዳበር አለብን። አንድ ሰው ከ high school ወደ ኮሌጅ ሲገባ፣ ከኮሌጅ ወደ ዩኒቨርሲቲ፣ ከዩኒቨርሲቲ ወደ ማስተርሱን፣ ከዛ ወደ PhD ውን እየሰራ ሲሄድ ምን እየጨመረ ነው የሚሄደው? እውቀት ነው እየጨመረ የሚሄደው። በሌላ አማርኛ ስለሚያደርጋቸው ነገሮች ለምሳሌ ሕክምና ላይ ቢሆን more specific እያወቀ እየገባ፣ አሁን ጀነራል ሕክምና የሚሰጥ ሰው አለ፣ ሁሉንም በሽተኛ የሚያክም የሚሰራ ምናምን። ከዛ በኋላ ግን በጣም specialize ሲያደርግ ይጠባል፣ specific ይሆናል እና በጠበበ መልክ ነገር ግን ያችን ትንትን አድርጎ ገብቶት ከአንገት በላይ ይሰራል። የኩላሊት specialist ይባላል። ኩላሊትን ብቻ በደንብ ተንትኖ ተጠንቅቆ ሁሉ ነገሯን እያወቀ መሄድ ማለት ነው። በጣም እየተመራመረ ሲሄድ ደግሞ ራሱ ኩላሊት በምን መልክ እንደሚሆን ጠንቅቆ የሚያውቅ ማለት ነው። ስለዚህ በእውቀት ሕይወታችንን እንምራ። እንደ ስንፍና አትውሰዱት እቤት መቀመጣችሁን። የሚፈለገው እውቀት አሁን እሱ ስለሆነ እንደ ውድቀት አትውሰዱት፣ እንደ አለማመን አትውሰዱት። የጥንቃቄ ጉልበት ስለሆነ እምነታችሁ ራሱ እያደገ ሲመጣ ከእግዚአብሔር ጋር ያላችሁ fellowship በእግዚአብሔር ጥበብና በሰማችሁት ቃል ላይ ነው። እግዚአብሔር ሂድ ካለ መሄድ፣ ና ካለ መምጣት ነው። እግዚአብሔር ቁም ካለ ገብቶ ቁም፣ ተነስ ካለ ገብቶ ተነስ። ተረድተ ማለት ነው። መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ሲል ዝም ብሎ በአቦ ሰጥ በሆነ ግምታዊ ሐሳብ ወዲህና ወዲያ አትንሳፈፉ። ይሄ አይምሮ እግዚአብሔር የፈጠራችሁና ለእናንተ በሰጣችሁ በፈቃዳችሁ የመታደስ ጉልበት የመለወጣችሁ ምክንያት ነፍሳችሁ ውስጥ ነው ያለው። ስለዚህ በዚህ እምነት ራሳችሁን ልታቆሙ ይገባችኋል ብዬ እመክራችኋለሁ። ዛሬ ከፍርሃት እንዴት መውጣት እንችላለን? ፍርሃት የምትባል ነገር አለች እና ይሄ ፍርሃት የሚባለውን ነገር እንዴት ማምለጥ እንችላለን? ፍርሃትስ ከየት ይመጣል? የመጀመሪያው ፍርሃት የሚመጣበትንም አቅጣጫ በአግባብ ማየት ስላለብን ከዛ ከተነሳን በኋላ ግን ፍርሃት win የማድረጊያ መንገዱን አሳያችኋለሁ። መኃልየ መጽሐፍ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ሁሉ ሰይፍ የያዙ ሰልፈኞች ናቸው። በደንብ ቃሉን ስሙኝ። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ። አሁን ሁለት ነገር ነው እዚህ ላይ እንድናይ የምፈልገው። አንደኛ በሌሊት ፍርሃት ይወድቃል፣ ፍርሃት አለ። ከፍርሃት የተነሳ ምን መሆን አለብን ሲባል ሰው ሁሉ ሰይፉ በወገቡ አለ ይላል። ሰው ሁሉ ከፍርሃት የተነሳ ፍርሃትን win ለማድረግ confidence ን build የሚያደርግለት ሰይፍ ነው ይላል። ሰይፍ ያስፈልጋል። ያለ ሰይፍ ፍርሃት win አይደረግም። ስለዚህ ሰይፍ ያስፈልገናል ማለት ነው። ሰይፍ በመጽሐፍ ቅዱስ ውስጥ በሁለት ነገር ተገልጧል። አንደኛ በስልጣን፣ ሰይፍ በከንቱ አልታጠቀምና ባለስልጣንም ፍራ ይላል። ሰይፉ የሚያሳየው ስልጣን እንዳለው ነው። ሁለተኛ ደግሞ ሰይፍ የእግዚአብሔር ቃል ነው ይላል። የእግዚአብሔርን ቃል የቃሉን ሰይፍ ያዙ ይላል ጳውሎስ ኤፌሶን ምዕራፍ 6:17 ላይ። So ነጥቡ ምንድነው? እነኚህ ሁለቱን ነገሮች መያዝ አለብን። ፍርሃትን win ለማድረግ ሰይፋችን በወገባችን ላይ መሆን አለበት።
አንደኛ የእግዚአብሔርን ቃል በሙላት በውስጣችን ማሰብና ማንበብ አለብን። እንዲህ በፍርሃት time ስናነብ ነው እምነት ውስጣችን የሚመጣው። ሁለተኛ ስልጣናችንን መጠቀም አለብን። Power ኣችንን መጠቀም አለብን። ፍርሃታችንን እንዲወገድ ስልጣንህንና ኃይልህን ማወቅ አለብህ ማለት ነው። ያንን ሁለቱን ነገር እናደርጋለን። የምንጸልየው ዛሬ በእግዚአብሔር ቃልና በስልጣን ይሆናል ማለት ነው። ወገኖቼ እንግዲህ ማሰብ ካለባችሁ የመጀመሪያው ፍርሃት ከየት ይመጣል፣ የማ ባህሪ ነው የሚለው ማሰብ አለባችሁ። ፍርሃት ከየት ይመጣል፣ የማ ባህሪ ነው? እዚህ ቃል ላይ የተቀመጠው ቃል ምን የሚል ነው? በሌሊት ከሚወድቀው ፍርሃት የተነሳ። ፍርሃት ከየት ነው የሚመጣው? ከሌሊት ነው፣ ከጨለማ ነው። መዝሙረ ዳዊት ላይ ምን ይላል? አቤቱ ነፍሴን ከፍርሃት ከጨለማም ድንጋጤ አድናት ይላል። ነፍሴን ከፍርሃት ነው የሚለው። ፍርሃት አለ። ከየት ይመጣል? ከጨለማ ይመጣል። ጨለማ ነው ፍርሃት የሚያመጣው። ፍርሃት የጨለማ ባህሪ ነው። ፍርሃት የጨለማ ህልውና ነው። Let me show you on this way። በዚህ መልክ ላሳያችሁ። እግዚአብሔር ከተገለጠላችሁ፣ እግዚአብሔር ከተገለጠላችሁ ኃጢአት ወይንም የኃጢአት nature ያለው ህልውና ውስጥ ከሆነ ያላችሁት ትፈራላችሁ፣ ትደነግጣላችሁ። ነገር ግን እግዚአብሔር ሲገለጥላችሁ በብርሃን ውስጥ ከሆነ ያላችሁት ደስታ ይፈጥርላችኋል። ህልውናው የደስታ ህልውና ይሆናል። እንዲህ አንድ ልዩ ልዩ የሆነች ነገር ልንገራችሁ። ለምሳሌ ቅዱስ የሆነ ፍርሃት አለ፣ ድንጋጤ ያለበት ፍርሃት አለ። እንደ እግዚአብሔር የሆነው ፍርሃት ለእግዚአብሔር ዕውቅና መስጠት፣ ማክበር፣ መገዛት፣ ደስተኛ መሆን ያመጣል። እንደ ድንጋጤ ያለ ፍርሃት ኃይል አልባ፣ ጥበብ አልባ፣ ባሪያ፣ ድንጉጥ፣ መፍትሄ የሌለ የውድቀት ማንነት እንዲኖር ያደርጋል። ስለዚህ አሁን ሁለቱም ፍርሃቶች ትለዩና የፍርሃት፣ የድንጋጤ፣ የጭንቀት ፍርሃት ከሆነ የሚሰማችሁ ያ ፍርሃት ምንድን ነው ተብሎ ሲጠየቅ መልሱ የዛ ፍርሃት ምክንያት ጨለማ ነው። ጨለማ ባለበት ሁል ጊዜ ፍርሃት አለ። ለምሳሌ አንድ መልአክ አሁን እየተራመደ ወደዚህ ቢገባ እውነተኛ መልአክ ከሆነ የሚሰማኝ ደስታና confidence ነው። ሳየው እንደ ሰው ደነግጣለሁ፣ ግን ሰላሜ ልቤ የተጠበቀ ነው። አንዳንድ ነገር ድብለቅለቅ ብሎ ምንም ውስጣችሁ አይሰማችሁም ማለት ምንም አትፈሩ፣ ምንም አትደነግጡም፣ ምንም ነገር የለም። ነገሩ እኮ አይምሯችሁ ለመፍራት ይሞክራል፣ አይምሯችሁ ይሰጋል፣ ልባችሁ ግን ጸጥ ያለ ነው፣ ሰላም ነው። የእግዚአብሔር ሕልውና የእግዚአብሔር እጅ ካለበት አንድ ነገር አንተን አያስፈራህም። ለምሳሌ አገሩ ላይ ኃይለኛ የፍርድ ነገር እያለፈ አንተ የሚሰማ confidence ነው። አንተ የሚሰማ ሰላም ነው። መልካም ነገር ይሰማሃል። ፍርድ እኮ እያለፈ ነው። የእግዚአብሔር ፍርድ ስለሆነች አመፀኛ ኃጢአተኛውን ያስደንግጠው እንጂ ጻድቃን በዚያ ጥፋት ውስጥ በሰላም ይተኛሉ፣ በሰላም ያርፋሉ፣ በሰላም ይገባሉ፣ በሰላም ይወጣሉ። ልባቸው የተጠበቀ ነው። ነገር ግን የሰይጣን ሲሆን ገና ሲጀምር ማለት ነው፣ ሲጀምር ህልውናው ሲመጣ ገና ነገሩ ሳይገለጥ ወደ አካል ሳይመጣ ልብ መፍራት ይጀምራል። ልብ ይደነግጣል፣ ልብ ይመታል። የሆነ ክፉ ነገር ሊመጣ እንደሆነ sense ታረጋለህ። ለምንድን ነው? የሰይጣን የጥፋት ምክንያት እየመጣ ስለሆነ ነው። ጥፋቱ ሳይለዋወጥ የእግዚአብሔር ቁጣ ያለበት ነገር ሲሆን የልብ ሰላም የተጠበቀ ነው። ምክንያቱም ጻድቅ ስለሆንክ የእግዚአብሔር ሰላም ልብህን ይገዛል። ሰይጣን ሲሆን የመላእክት የብርሃን መልአክ መስሎ ሰይጣን ቢመጣ የመጀመሪያ የምታውቀው ባህሪ ልክ ስታየው መልአኩን ፍርሃት ነው የሚሰማ። የልብህ ድንጋጤ፣ ጭንቀት፣ ውድቀት ነው የሚሰማ። ለምን መሰለ ይሄ የሚሰማክ? ቀላል ነው። የሰይጣን ህልውና ፍርሃት ነው የሚፈጥረው። ሰይጣን በፍቅር ገዝቶ አያውቅም። ሰይጣን አፍቅሮ አያውቅም። ሰይጣን ሁል ጊዜ አንተን መጥቶ አስደንግጦ አቅም አልባ አድርጎ ኃይል አልባ አድርጎ መግዛት ነው የሚፈልገው። ኦሆ ታውቃላችሁ፣ የሰይጣን የኃይሉ ጉልበት የመግዛቱ ሚስጥር ያለው በአንተ ድንጋጤ ውስጥ ነው። በሌላ አማርኛ በአንተ ፍርሃት ውስጥ ነው ሰይጣን አቅም ያገኘው። ሰይጣን የምትፈሩት ከሆነ ነው ኃይሉ operate የሚያደርገው፣ ኃይሉ የሚሰራው። እግዚአብሔር የምታምኑት ከሆነ ነው ኃይሉ የሚሰራው። የምትወዱት ከሆነ ነው ኃይሉ የሚሰራው። ምክንያቱም የእግዚአብሔር ኃይል በፍቅር ውስጥ ነው የሚሰራው። የሰይጣን ኃይል በፍርሃት ውስጥ ነው የሚሰራው። እንዲህ ብዬ ልናገር፣ ሰይጣን ራስህን lose ካላደረክ፣ confidence ህን lose ካላደረክ፣ ድፍረትህን lose ካላደረክ፣ እውቀትህን lose ካላደረክ የእሱ power አንተን control አያረግም። ስሙኝ፣ እግዚአብሔር ካላፈቀርከው፣ ካላመንከው፣ በደስታ ነገርህን ከሱ ጋር ካላደረክ፣ ደስተኛ ካልሆንክ ኃይሉ አንተን control አያረግም። የእግዚአብሔር ኃይል control የሚያደርግህ በፍቅር ነው። የእግዚአብሔር ኃይል control የሚያደርግህ በእምነት ነው። የእግዚአብሔር ኃይል control የሚያደርግህ በጥበብና በማስተዋል በፈቃደኝነት ነው። ሁለቱ ባህሪዎች ለይታችሁ ስታውቁ ፍርሃት የድንጋጤ፣ ፍቅር የሌለበት፣ እምነት የሌለበት፣ ጥበብ የሌለበት፣ እውቀት የሌለበት ፍርሃት ከሆነ ከእግዚአብሔር አይደለም፣ የሰይጣን ነው። ምክንያቱም የሰይጣን የአገዛዝ ኃይል በድንጋጤ አንተን ተስፋ በሚያስቆርጥ አንተን አቅም አልባ በሚያደርግ የልብ ስብራት ውስጥ ስትሆን ነው ሰይጣን አቅም የሚያገኘው። የሚገባብህ፣ የሚመታ፣ የሚያጠፋ ልብ ከተሰበረ ነው። ልብ አቅም አልባ እየሆነ ከሄደ ነው። ልብ ጉልበት እያጣ ከሄደ ነው። ልክ ያንን አይነት አጋጣሚ ሲያገኝ ሰይጣን ይጠቀማል። ወገኖች አትፍሩ፣ አትፍሩ። ምንድን ነው አትፍሩ? ዘላለም መደንገጥ የሚጨምረው ነገር የለም። ድንጋጤ ምንም ነገር አይጨምርም። ጭንቀት ምንም ነገር አይጨምርም። ያለ እውቀት የሆነ ድርጊት ምንም ነገር አይጨምርም። ጥፋት ብቻ ነው የሚያመጣው። ስለ ደነገጥክ አቅም ታጣለህ እንጂ ኃይልህን መግለጥ አትችልም። ስለ ፈራህ ጥበብህ ይጠፋብሃል። መፍትሄ አልባ የሆነ አይምሮ ይኖርሃል እንጂ ጥበብ አይጨመርልህም። ወደማታውቀው አቅጣጫ የምትወስዳቸው እርምጃዎች፣ የማታውቃቸው ቀጣይ ድርጊቶች በመንገድ ላይ ይመጡብሃል እንጂ መፍትሄ አታገኝም። መፍትሄ ያለው በፍቅር፣ በእምነት፣ በድፍረት ውስጥ ነው። በእውቀት በማስተዋል ውስጥ ነው መፍትሄ ያለው። ስለዚህ አሁን ከፍርሃት ወጥተን ምን ላድርግ ወደሚለው መምጣት አለብን። ምን ላድርግ የሚለው ላይ ሰው የሚደርሰው ፍርሃትን ሲያቆም ነው። ኦ የኢትዮጵያ ሕዝብ ፈሪ አይደለም፣ ይኸው ጎዳናውን ሞልቶታል። በየቦታው በየኬክ ቤቱ እየተሰበሰበ ምንም በቃ social distance ኡን አይጠብቅም፣ እጁን አያጸዳም፣ የለም ኮረና ይላል። ውጣ ግባ፣ አትፍራ፣ እንዲህ ምንም የለም ተቃቀፍ እንደሚባለው አይደለም፣ አይደለም፣ አይደለም ወገኖቼ፣ እንደሱ አይደለም፣ እንደሱ አይደለም። በእውነት ነው የምላችሁ፣ እንደሱ አይደለም። ፈሪ ነው የሚያደርገውን የማያውቅ ፈሪ ነው። አቅሙ ላይ ተስፋ ቆርጦ የመጣ ይምጣ ብሎ ወደማያውቀው ውሳኔ የሚሻገር ፈሪ ነው። በድንጋጤ ውስጥ ሆኖ ያልገመተውን ድርጊት፣ ያላቀደውን ድርጊት የሚሰራ። ጠቢብ ግን አቅዶ አስቦ ይገባል፣ ይወጣል። የሚያደርገውን ነገር ያውቃል። ምን እያደረገ እንደሆነ ጠቢብ ያውቃል። መጽሐፍ ቅዱሳችን ጥበብ የጎደላችሁ ኑ ነው የምትለው። አላዋቂነትን ትታችሁ ወደ እኔ ኑ ነው የሚለው። አላዋቂነትን መተው አለብህ። ስለዚህ አላዋቂነት እንደ ክብር መጠራት የለበትም። የግምት ኑሮ፣ የግምት ድርጊት እንደ ጥበብ መጠራት የለበትም። ኢራን ውስጥ social media ላይ ያየሁት አንድ ሕፃን ልጅ አይነ ስውር ሆነ። የ5 ዓመት ልጅ። ምን ነው ሲባል የሆነ አሲድ ቤተሰቦቹ ከኮሮና ይጠብቃል ሲባል አጠጥተውት አይኑን አሳወረው። ከሞት ነው የዳነው አሉ። ያለ እውቀት የሚሆን ድርጊት፣ ብድግ ብሎ አንዱ ተነስቶ እንትን ያድናችኋል ሲል ሄዶ ማድረግ፣ እንትን ይፈውሳል ሲል ሄዶ ማድረግ የፍርሃት አይደለም። ፈውስ ከሆነም በእምነት ከሆነ የምንፈወሰው ፈውሳችን already የጸና ነው። እምነትክ እንጂ ያንተ ፈውስ የተረጋገጠ መሆኑን በእግዚአብሔር ቃል ላይ ማየት ትችላለህ። ቃሉን እኮ ባወክ ቁጥር ፈቃዱን አውቀሃልና በእምነት የእግዚአብሔርን ፈቃድ በጸሎት ትቀበላለህ። ለምን? እንደ ፈቃዱ አንዳች ብንለምነው እንደሰማን እናውቃለን። እንደሰማን ብናውቅ እንደተቀበልን እናውቃለን። መቀበልህን የምታውቀው በፈቃዱ እየጸለይክ እየሰማ ስለሆነ ነው። ፈቃዱ ምንድን ነው ሲባል መጽሐፍ ቅዱስ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 6 ላይ፣ ቁጥር 5 ላይ በመገረፉ ቁስል ተፈውሳችኋል፣ ደዌያችንን ተቀበለ ሕመማችንን ተሸክሟል ይላል። ስለዚህ አንተ በክርስቶስ ላይ የሚሆን የፈውስ እምነት ከሆነ ያለህ ክርስቶስ ያደረገልህን በማወቅ፣ በማመን፣ በመጸለይ በመንፈስ ቅዱስ ትቀበላለህ። That's the game። ጨዋታው እንደሱ ነው። ሌላ ምንም የለም። እንትን ይፈውሳል፣ እንትን ያድናል፣ እንትን ጨቅጭቀ ጠጣ፣ እንትን ቢል brother እያረክ ያለኸው ነገር የፍርሃት ድርጊት ነው እንጂ የመዳን መንገድ አይደለም። ፍርሃት ወደ ተሳሳቱ ውሳኔዎችና ወደ ተሳሳቱ ድርጊቶች እየመራህ ነው። ስለዚህ ከፍርሃት ውጣ። በእውቀት ነገሮችን ወደ ማድረግ ከሰይጣን ሕልውና ውጣ። በእምነት ከእግዚአብሔር ጋር አብሬ ነኝ ወደ ማለት ከሚታየው ነገር ውጣ። በፍቅር እግዚአብሔር በእኔ ውስጥ ይኖራል፣ ማንም ሊቋቋመኝ አይችልም፣ ቃሉ እንደሚል እንዲሁ ነው ብለህ ለመቆም ራስህን አዘጋጅ። ያኮ ነው ጉልበት፣ ያኮ ነው አቅም። ያንን ነው ከፍርሃት የነጻ የህይወት አቅምና ጉልበት አለ፣ ከሰይጣን ያመለጠ የህይወት ስርዓት አለ ማለት። ስለዚህ ነው መጽሐፍ ላይ ያነበብኩላችሁ ቃል የሚለው ሁሉ ሰይፍ የያዙ ሰልፈኞች ናቸው። ጥያቄው ከፍርሃት ነፃ መውጣት እንዴት እችላለሁ ከሆነ simple ነው። ከፍርሃት ነፃ ለመውጣት ሰይፍህን በወገብህ ታጠቅ። በቃ ሌላ ነገር አያስፈልግም። ሰይፍህን በወገብህ ታጠቅ። እዚህ ላይ አይደለም፣ ወገብ ጋር፣ እዚህ ውስጥ ነው የምትታጠቀው። እዚህ ውስጥ ነው የምትታጠቀው። ሰይፍህን ያዝ። ስልጣንም የሚሰራው ቃልም የሚሰራው ከልብና ከአይምሮ ከመረዳት ሲወጣ ነው። ስለዚህ በቃልና በእምነት ላይ የተገነባ የሕይወት ስርዓት ሊኖረን ይገባል። ከፍርሃት ነፃ ውጡ፣ ሰይፋችሁን በወገባችሁ ታጠቁ ማለት ነው። ከፍርሃት ነፃ እወጣለሁ ስትል ሰይፍህን ይዛል ማለት ነው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ። ሰው የማይፈራው ልቡን ማሸነፍ ከቻለ ነው። ልቡን ያላሸነፈ ሰው አይፈራም፣ ይፈራል። ለምን? ፍርሃት በአካል አይደለም፣ በልብ ውስጥ የመሸነፍ ምስጢር ነው። ሰው በልቡና በሐሳቡ ከተሸነፈ ፈሪ ነው የሚሆነው። የቃሉ ኃይል ነው ነፃነት የሚፈጥርላችሁ። ቃሉ እስከሌለ ድረስ አርነት የለም። ቃሉ እስከሌለ ድረስ እምነት የለም። የእግዚአብሔር ቃል የእግዚአብሔር ሰይፍ ነው። ሰይፍ ታጠቁ ብሎ በኤፌሶን መጽሐፍ ላይ ጳውሎስ ሲናገር የቃሉን ሰይፍ ነው ያለው። ስለዚህ የቃሉ ሰይፍ ያስፈልጋችኋል። የእግዚአብሔር የቃሉ ሰይፍ ከሌላችሁ ቁጥር 17 ላይ የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል የሌለው ሰው ጠላቱን እንዴት አድርጎ ማጥቃት ይችላል? እንዴት በጠላቱ ላይ ስልጣን ሊኖረው ይችላል? ስልጣን በቃል ነው ያለው። ጌታ ኢየሱስ ና ምትለው ይመጣል፣ ሂድ ምትለው ይሄዳል። ቃል ብቻ ተናገር ነው የተባለው። ስለዚህ ጌታ ኢየሱስ እንዲህ ያለ ታላቅ እምነት የትም አላገኘውም አለ። በቃል ላይ የቆመ የሕይወት ስልጣን ሲኖረን እግዚአብሔር እምነታችን ታላቅ መሆኑን ያያል። ወገኖቼ በእነኚህ ቀኖች እኔ ልምከራችሁ፣ እቤታችሁ ቁጭ ስትሉ በፍርሃትና በድንጋጤ በጭንቀት ሐሳባችሁን እያስጨነቃችሁ አትኑሩ። ከጸለይም በኋላ ማንበብ አለብን። ጸሎት ስንጨርስ ማንበብ አለብን። ስንነጋገር አብረን አንዱ አንዱን ሰው በቃል ማነቃቃት አለብን። ጥቂት ጥቂት ሰዎች ቤተ ክርስቲያን ባወጣቸው ስትራቴጂ 10ም 5ም ሆናችሁ የእግዚአብሔርን ቃል መስማት አለባችሁ። ቴሌቪዥናችሁን ጥፋት ጥፋት ከሚያወሩ ጋር ብቻ አይደለም ማድረግ ያለባችሁ። ፌስቡክን 100,000 ተያዘ፣ ሚሊየን ደረሰ፣ 2 ሚሊዮን ገባሁን ታውቃላችሁ። ቫይረሱ 100,000 ለመድረስ 67 ቀን ፈጀበት። የሚቀጥለው 100,000 ለመድረስ 11 ቀን ፈጀበት። የሚቀጥለው 100,000 ለመድረስ ስንት ነው የፈጀበት? 4 ቀን ፈጀበት። የሚቀጥለው 100,000 ለመድረስ አንድ ቀን ነው የፈጀበት። አሁን 1 ሚሊዮን ደርሷል። የሚቀጥለውን 1 ሚሊዮን ለመድረስ ወገኖቼ እንዳይመስላችሁ 67 ቀን ቢፈጅበት፣ የሚቀጥለውን 1 ሚሊዮን ለመድረስ አንድ ቀን ነው የሚፈጅበት። 1 ሚሊዮን ነው። አንድ ሌላ ሰውን ለነካ ሰው 2 ሚሊዮን ይሆናል። እነኛ ሰዎች 10 ሰው ነክተው ቢሆን 10ሩ ሰዎች ወደ መገለጥ እስኪመጡ ጊዜ ቢወስድባቸው፣ እነኛ 10 ሰዎች አስተላልፈው ቢሆን በጣም በፍጥነት ወደ ቢሊዮን ያድጋል። አንተ በፍርሃት በጭንቀት ውስጥ ቁጭ ካልክ ነገሩን የማሸነፍ ኃይል በጥበብና በእውቀት በጥንቃቄ የመጠበቅ ኃይል ሳይሆን የሚሆነው በፍርሃትና በድንጋጤ ያላስፈላጊ ነገር ነው የምታደርገው። ለምሳሌ አሁን በዓለም ላይ ከመቼውም ጊዜ በላይ suicide በዝተዋል። ራስን ማጥፋት። ራስን ማጥፋት ለምንድን ነው የበዛው ተብሎ ሲጠየቅ ከጭንቀታቸው የተነሳ ሰዎች የለባቸውም ቫይረሱ እንደሚይዛቸው እንደሚሆን ዓለም ልጠፋ ነው የሚል ወሬ፣ ጫና፣ ግምት፣ ያለ እውቀት የሆነ የህይወት ጉልበት ጥበብ ምናምን ሳይሆን ግምታዊ ሐሳብ ገብቶባቸው ጭንቀት ሲበዛ ሞትን እንደ መገላገያ መርጠውት በጣም ብዙ ሰው ከመቼውም በላይ አሁን እየሞተ ነው። ያለ በሽታ እኮ ነው የሚሞተው። እኔ ልምከራችሁ፣ ሰይፍ ያዙ፣ ቃሉ በሙላት ይኑርባችሁ። የእግዚአብሔርን ቃል ከያዛችሁ በእውቀት ትሞላላችሁ፣ በድፍረት ትሞላላችሁ፣ በኃይል ትሞላላችሁ። ለምን? የእግዚአብሔር ቃል ኃይል አለው፣ ስልጣን አለው። የእግዚአብሔር ቃል ብቃትህን ይገነባል፣ እምነትህን ይገነባል፣ ጥበብህን ይገነባል፣ ማስተዋልህን ይገነባል። የእግዚአብሔር ቃል የአሸናፊነት አቅም ይጨምርልሃል። የአሸናፊነት ጉልበት ይጨምርልሃል። የእግዚአብሔር ቃል በሙላት ካላችሁ አርነታችሁን መቀበል አይከብድም። የእግዚአብሔር ቃል የሌለው ሰው ነው አርነቱን መቀበል የማይችለው። የእግዚአብሔር ቃል የሌለው ሰው ነው የህይወት አሸናፊነቱን መግለጥ የማይችለው።
በፍርሃት ውስጥ ተደብቆ የሚሆነው በሌሊት ከሚወድቀው ፍርሃት የተነሳ፣ ከጨለማ ፍርሃት የተነሳ ነፍሴን አድናት ይላል። በመዝሙር መጽሐፍ ምዕራፍ 55 ቁጥር 5 ላይ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ ይላል። ይሄ መዝሙር 55ን ስታነቡት፣ ራሱ ሙሉ ምዕራፉን ስታነቡት ሰውየው ጸሎት ውስጥ ነው ያለው። አቤቱ ጸሎቴን አድምጥ፣ ልመናዬን ቸል አትበል አለና ተመልከተኝ፣ ስማኝ፣ በሐዘኔ ተቅበዘበዝኩ፣ ተናወጥኩ። ስሙ አሁን ይሄ ሰውዬ ጸሎት ውስጥ ሆኖ ነገር ግን ጭንቅላት ውስጥ የነበረው ነገር ጸሎቱን የሚገልጥ የሚያበረታ ሳይሆን ጭንቅላት ውስጥ የነበረው የጠላቱ ድምፅ ነው። ምን እንደሚል ስሙ። ከጠላት ድምፅ ከአመፀኛም ግፍ የተነሳ አመፅ በላዬ ጥለውብኛልና በቁጣ ጠልተውኛልና ልቤ በላዬ ተናወጠብኝ፣ የሞት ድንጋጤ ወደቀብኝ፣ ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ እንደ እርግብ ክንፍን ማን በሰጠኝ? እነሆ ኮብልዬ በራቅኩ፣ በምድረ በዳ በተቀመጥኩ፣ ከአውሎ ንፋስና ከብርቱ ንፋስ ሸሽቼ በጠፋው አልኩ ይላል። ይሄ ሰውዬ ከሰማው ድምፅ የተነሳ ጸሎቱ፣ ልመናው እዚህ ልብ ውስጥ ወድቄያለሁ፣ በቃ ጨንቆኛል፣ ጨለማ ደርሶብኛል አለና ፍርሃት ይዞኛል አለ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማ ወደቀብኝ። ጨለማ ሲመጣ ፍርሃት ይሆናል። እኔ ልንገራችሁ፣ በጸሎት ውስጥ ሆናችሁ ፍርሃት አይሰራም። በእግዚአብሔር ስልጣን መንፈስ ሰይፍ መያዝ አለባችሁ። ይህንን የመንፈስ ሰይፍ ስትይዙ ነው በስልጣን face የምታደርጉት፣ በድፍረት የምትጸልዩት፣ በድፍረት የምታውጁት። ቃሉ ይላል። ምን አማራጭ አለን? ማመን ብቻ ነው። ከማመን ውጪ ምንም አማራጭ የለም። ስለዚህ በድፍረት በስልጣን የተሞላ ጸሎት ለማድረግ ቃል በሙላት ይኑርባችሁ። ቃል አውሩ፣ ከሰው ጋር ቃል አንብቡ። Social media ቃል የሚናገሩ እንደዚህ የሚያስተምሩ ሰዎች ጋር ጊዜ አጥፉ። ስትወጡ ሌላ ሰው ሆናችሁ ነው መውጣት ያለባችሁ። ከትናንት ወዲያ ተናግሬ ያለውኝ አይደለም? እንደ ሌላ ሰው መለወጥ አለባችሁ። ለአዲሱ ክብር መዘጋጀት አለባችሁ። ስለ ነገ አስቡ በሚል አስተምሬያለሁ። አሁን ወደ ጸሎት ከመሄዴ በፊት አንድ ጥቅስ ላንብብላችሁ። እንዲህ ይላል፣ አቤቱ ወደ አንተ ለመንኩ፣ በለመንኩ ጊዜ ጸሎቴን ስማኝ። መዝሙር 64 በቅንፍ ቁጥር 1። ከጠላትም ፍርሃት ነፍሴን አድናት። ዛሬ የምንጸልየው በዚህ ነው። ከፍርሃት እግዚአብሔር ነፍሳችንን እንዲያድናት። ከክፉዎች ሸንጎ ከዓመፀኞች ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሳሉ፣ መራራ ነገርን ለማድረግ ንጹሕን በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አያርፉምም ይላል። እነኚህን እየተቃወምን እንጸልያለን። ወጥመድ ይሰውሩ ዘንድ ተማከሩ፣ ማንስ ያየናል ይላሉ። ዓመፅ ፈለጓት፣ ሲፈትኑም አለቁ። የሰው የውስጥ ሐሳቡ ልቡም የጠለቀ ነው፣ እግዚአብሔር ከፍ ከፍ ይላል ይላል። አሜን። እግዚአብሔር ከዚህ ከሰው ሐሳብ ሁሉ ነፍሳችሁን ያድናችኋል። በልባችሁ ውስጥ ከሚመጣ ድምፅ ሁሉ ነፍሳችሁን ያድናችኋል። ስለዚህ አሁን የምንጸልየው አቤቱ ነፍሴን ከፍርሃት አድናት በሚለው ነው። ማሃጋራ ጋሳ ሁል ጊዜ እንደምናደርግ መጸለይ የምንጀምረው ከመሪዎቻችን ነው። እግዚአብሔር ስለሰጠን ስለ ጠቅላይ ሚኒስትራችን ዶክተር አብይ እንጸልያለን። ስለ ሚኒስትሮቻችን እንጸልያለን። መከላከያ ሚኒስትሮች፣ ጤና ሚኒስትሮች፣ ገንዘብ ሚኒስትሮች፣ whatever፣ ትምህርት ሚኒስትሮች፣ አገራችንን እየመሩ ያሉ ስለ እነሱ እንጸልያለን።
አገሪቱን ስለሚመሩ ፕሬዝዳንቶች፣ vice ፕሬዝዳንቶች፣ በተለያየ ክልል ላሉ ፕሬዝዳንቶች፣ vice ፕሬዝዳንቶች ለሁሉም እንጸልያለን። ወገኖቼ መጸለይ አለብን ለመሪዎቻችን። ስማቸውን እንኳን እየጠራ መጸለይ ባንችል አቤቱ መሪዎቻችንን አስብ። አለቆችና መሪዎች የሌሏት አገር ታውቃላችሁ፣ ውድቀቷ ታላቅ ነው የሚሆነው። በዚህ ጥፋት ውስጥ መሪዎቻችን ነው keep መደረግ ያለባቸው። ለመሪዎቻችን መጠንቀቅ አለብን፣ መጸለይ አለብን። ታውቃላችሁ የአውስትራሊያ መሪዎች፣ የእንግሊዝ ጠቅላይ ሚኒስትርና ነገስታት ቤተሰቦች፣ ካናዳ ሚኒስትሮች ቤተሰቦቻቸው፣ የተለያዩ አገር መሪዎች በዚህ ነገር ተጠቅተዋል። መሪ ሲጠቃ አሁን መሪዎቻቸው አልጋ ላይ ቢወድቁና ማገልገል ባይችሉ አገሪቱ ወዴት ነው የምትሄደው? ወደ vice ነው የምትሄደው። እንደ መሪው አይሆንም። ልቧየ እንደ መሪው አይደለም። Power እንደተሰጠው ሰው አይሆንም። መሪዎች ከላይ እየጠፉ ከሄዱ አደጋው እየጨመረ እየጨመረ ነው የሚሄደው። ስለዚህ ለመሪዎቻችን እግዚአብሔር ከፍርሃት ልባቸውን አርነት አውጥቶ በሰይፉ ስልጣን በቃሉ ስልጣን ሞልቷቸው በእምነት በሚናገሩት አዋጅ ሕዝባችን ልቡ ይጽናናል። በእውቀት በሚያደርጉት ነገር ሕዝቡ መስመር ያገኛል። ያውም እነሱ ናቸው ስልጣናቸውን በቃል ሙላት በማስተዋልና በእውቀት በጥንቃቄ ማድረግ እንዲችሉ መጸለይ አለብን። ስለዚህ ለእነሱ እንጸልያለን። አብረን እንጸልይ። ከኔ ጋር አብራችሁ ጸልዩ። ኦ ጌታ እግዚአብሔር አምላክ ሆይ መሪዎቻችንን ወደፊት ይዘን እንመጣለን። አሁን በክርስቶስ ኢየሱስ ስም እንናገራለን። መሪዎችን በአንተ ፊት እናቀርባቸዋለን። ሕያው አምላክ መንፈስ የሆንክ እግዚአብሔር በሕያውነት የምትታወቅ በሁሉ ስፍራ የምትገኝ በሁሉ ስፍራ የምታደርግ ቃላችንን አሁን በኢትዮጵያ ምድር ላይ እናውጃለን። ለመሪዎቻችን በጌታ በኢየሱስ ስም የሚያስረዳ መልአክ ይምጣላቸው። መጽሐፍ እንደሚል ለዳንኤል እውነቱን ታውቅ ዘንድ ላስረዳ ጥበብና ማስተዋል ልሰጥ መጥቻለሁ እንዳለ ገብርኤል በጌታ በኢየሱስ ስም ለጠቅላይ ሚኒስትራችን፣ ለመሪዎቻችን፣ ለሚኒስተሮቻችን፣ ለፕሬዝዳንታችን በጌታ በኢየሱስ ስም ለክልል ሁሉ ፕሬዝዳንቶች በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚያስረዳ መልአክ ይላክላቸው። የሚያስረዳ መልአክ ይላክላቸው። መልአኩ የነገሩን እርግጡን ፍጻሜውንም ያውቁ ዘንድ በማስተዋል ማድረግ፣ በማስተዋል መፈጸም፣ በእውቀት መፈጸም ይችሉ ዘንድ በጌታ በኢየሱስ ስም ገብርኤል እንደገና ወደ መሪዎቻችን እንዲመጣ ጸልያለሁ። የሳምሶን እናት የሳምሶን አባት መልአኩ እንደገና ይምጣ እንዳሉ ለዳንኤል ያስረዳ መልአክ ስለዚህ ነገር መጨረሻ፣ ስለዚህ ጉዞ መጨረሻ፣ የዚህ ነገር ፍጻሜ ቅርብ እንደሆነ የሚያስረዳ መልአክ በእምነትና በድፍረት ይሞሉ ዘንድ መሪዎቻችን ጋር ይምጣ። በጌታ በኢየሱስ ስም ስለ ነገሩ ትክክለኛ information፣ ትክክለኛ መረዳት በሚያገለግሉን ሐኪሞች ላይ ይምጣ። በሕክምና ሳይንቲስቶች ላይ ይምጣ። በጌታ በኢየሱስ ስም የነገሩን ፍጻሜ የሚያሳይ የእውቀት መለቀቅና የስልጣን ኃይል ይሆን ዘንድ ወደ መሪዎቻችን የአምላኬ መልአክ ይምጣ። በጌታ በኢየሱስ ስም ይምጣ። መልአኩ ያስረዳቸው፣ በሐሳባቸው ያስረዳቸው፣ በሌሊት ሕልም ያስረዳቸው፣ በራእይ ያስረዳቸው፣ በመገለጥ ያስረዳቸው፣ በቃሉ ብርሃን ያስረዳቸው፣ በሳይንስ ዕውቀት ጥበብ ያስረዳቸው፣ በነገር ማለፍ በታሪክ ምስጢር ያስረዳቸው። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ሆያ ሺማ ሃራቪባማ ሴሌገዴ ኤኮሚሊ ጋዲ ጋራ ባባ ማሱላ ባባ ኤኮሚዲ ጊሊ ባጋራ ባባ ዘበደገለ በገደገለ ቦቦቦ ሲኪሊ ቤደገሌቤ ላጌደገሬቦሶ ኦማሪዲጊሊቤ። የእግዚአብሔር መንፈስ፣ ሃሌሉያ፣ ሃሌሉያ። ሁሉ ደህንነት ከእውቀት ይጀምራልና፣ ሁሉ ደህንነት ከጥበብ ይጀምራልና፣ ሁሉ ደህንነት ከማስተዋል ይጀምራልና በጌታ በኢየሱስ ስም ማስተዋል ለመሪያችን ይሁን። ማስተዋል ለጠቅላይ ሚኒስትራችን ይሁን። ጥበብ ለጠቅላይ ሚኒስትራችን ይሁን። በዚህ ነገር ላይ የማስተዋል የደህንነት ጅማሬ ይሁንለት። ሕዝቡን ለማዳን የጥበብ ጅማሬ ይሁንለት። የእውቀት ጅማሬ ይሁንለት። በጌታ በኢየሱስ ስም ይሁንለት። ሻኩዳ ኦፌሌቤዴ ኤራኩባ፣ ሃሌሉያ። ሻኪያሌቬቤዴ ማክሬዲያሎኪ ማራዲያሎኬሴ። አብረውት ላሉት ሁሉ፣ ከሱ ጋር ለሚመሩ ሁሉ፣ ለሚኒስትሮች ሁሉ በጌታ በኢየሱስ ስም መዳን የሚጀምረው ከልብ ነውና ልባቸው በድፍረትና በእምነት ይሞላ፣ በስልጣንና በኃይል ይሞላ፣ በጉልበት ይሞላ። በጌታ በኢየሱስ ስም አበርትተኸኛልና ተናገር እንዳለ ጠቢቡ ዳንኤል በጌታ በኢየሱስ ስም ከዚህ ድምፅ የተነሳ መበርታት ይሁንላቸው። የቃሉን ድምፅ መስማት ይሁንላቸው። ማስተዋል እሰጥ ዘንድ መጥቻለሁ እንዳለ መልአኩ ማስተዋል ይሁንላቸው። በጌታ በኢየሱስ ስም ማስተዋል ይሁንላቸው። ሆክራዶስ፣ ሃሌሉያ፣ ፌቤኖስ ኦኪራ ቪሜሌኬስቶ፣ ሃሌሉያ፣ ሃሌሉያ። Thank you, Jesus። መጋረጃ ተገፈፈ። በጌታ በኢየሱስ ስም መጋረጃው ተገፈፈ። ብርሃን አዩ። በልባቸው ብርሃን አዩ። ተስፋን አዩ። የፀሐዩን መውጣት አዩ። አልፈው ማየት ቻሉ። በጌታ በኢየሱስ ስም ደመናው ተገፈፈ። ከነሱ ልብ ውስጥ ደመና ተገፈፈ። ከነፍሳቸው ውስጥ ደመናው ተገፈፈ። ጭጋጉ ተገፈፈ። ጭጋጉ አለፈ። In the name of Jesus. ካቱ ኦሳ ፓፓ ሴኬሌ። Thank you, Lord. Thank you, Jesus. Thank you, Lord. ሃሌሉያ፣ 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 ሃሌሉያ። ፎቤሌሴኬ ኤሌኬሴኬ ሌቮ ባባሴል፣ ሃሌሉያ። ማይክሬዴ ፌቤሌሴኬ ሌቦ ሬቤቤሴ። Thank you, Jesus. ሃሌሉያ። Thank you, Jesus. ሃሌሉያ። Oh yes. መሪዎቻችን ልባቸው ውስጥ ብርሃን ስለበራ፣ ጥበብ ስለበራች፣ እውቀት ስላንጸባረቀ፣ መዳን ስለተጀመረ፣ በልባቸው የመዳን ማስተዋል ስለመጣ እናመሰግንሃለን። ጌታ ሕያው አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እናመሰግንሃለን። ከሙታን የተነሳ፣ ሞትን ድል የነሳ፣ በአብ ቀኝ ያለ፣ ከዘላለም እስከ ዘላለም ሕያው ሆነህ የምትኖር፣ አሁን በዚህ ያለ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። ጨለማን ያሳለፍክ፣ ያለ ፍርሃት በዘመናችን ሁሉ በቅድስና እንድናገለግለው ሰጥቶናል እንደሚል ያለ ፍርሃት እንድናገለግልህ የጠራህን ጌታ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ስለ መሪዎቻችን፣ እናመሰግንሃለን ስለ አበሻው society፣ ስለ ኤርትራ፣ ስለ ኢትዮጵያ እናመሰግንሃለን። ፍርሃት ስለተወገደ እናመሰግንሃለን። እናመሰግንሃለን ልዑል አምላክ ሆይ፣ እናመሰግንሃለን ልዑል አምላክ ሆይ። ሃሌሉያ፣ ሃሌሉያ። Thank you, Lord. ሃሌሉያ ብለናል። ሃሌሉያ። ጌታ አምላካችን ነግሰሃልና፣ ነግሰሃልና፣ ነግሰሃልና። ሃሌሉያ። ካንተ በቀር ማንም ስልጣን ያለው የለም። ማንም ኃይል ያለው የለም።
አንተ ሕዝብን በጥበብና በማስተዋል፣ መሪዎችን በጥበብና በማስተዋል ስለሞላ ተመስገን ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you Jesus። አሜን፣ አሜን። ሸቨስ አሜን፣ አሜን፣ አሜን። መንፈስ ቅዱስ አሜን፣ አሜን። Thank you Lord። አሜን፣ አሜን። ቁጥር 71፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚሁ በአባቶቻችን ምሕረትን አደረገ። ለአባታችን ለአብርሃም የማለውን መሐላ ቅዱሱንም ኪዳን አሰበ። በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እናገለግለው ዘንድ ሰጠን። አሜን። በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት። ሃሌሉያ። ልባችን ከፍርሃት ወደ አሸናፊነት ተለውጧል። ልባችን ከድንጋጤ ወደ ድፍረት ተለውጧል። ልባችን ከጭንቀት ወደ ጥበብና ማስተዋል፣ ወደ ብርሃን እይታ ተለውጦልናል። ልባችን ከሰይጣን ሕልውና ወደ እግዚአብሔር ፍቅርና አብሮነት ተቀይሯል። ልባችን ከሰይጣን ድምፅ ወደ እግዚአብሔር የወንጌል ድምፅ፣ የመለኮት ጥሪ አይናችንን አንስቷል። ስለዚህ ልባችን አሸናፊ ሆኗል። ልባችን አሸናፊ ሆኗል። ልባችን አሸናፊ ሆኗል። በጌታ በኢየሱስ ስም በዚህ ሕዝብ ላይ የተጣለ መጋረጃ ገፍፌአለሁ። የልብ አሸናፊነት ተለቀቀ። የልብ አሸናፊነት ተለቀቀ። ሻቡባ ሀዛሳቫቫቫ ቬለ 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 ሱኩሉ ቫባባባባ ዘኬለ ቬረ ቬለ ቬለ በ አክሬ ቬበ ገለ ገለ ቬለ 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 ዘቨለ መለ ገለ ቬለ ቬለ ቬለ። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ሕዝቡን የአበሻውን society አነቃሁት፣ አነቃሁት። ለአዲስ የብርሃን ወገግታ አነቃሁት። ለአዲስ የክብር ወገግታ አነቃሁት። ለአዲስ የመገለጥ ወገግታ አነቃሁት። በኢየሱስ ስም መንቃት ሆኗል። መንቃት ሆኗል። በሕዝቡ ላይ በልቡ መንቃት ሆኗል። በእምነት መንቃት ሆኗል። ነቃ፣ ሕዝቡ ነቃ። በጌታ በኢየሱስ ስም አሜን፣ አሜን። የሚገርም ነው። ድምፅ መጥቶላችኋል። ነቅታችኋል። የኢትዮጵያ ሕዝብ ነቅቷል። አበሻው society ነቅቷል፣ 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 ነቅቷል። የኤርትራ ሕዝብ ነቅቷል፣ ነቅቷል። በጌታ በኢየሱስ ስም ነቅቷል። ሆፕራኒያ ሌፌ ቤቤቤቤ ሱኮሎባ ላክሬ ዴጌሌ ቤከሬ ቤቤስያ። ልባችሁ ነው አሸናፊ፣ ልባችሁ ነው ጠቢብ፣ ልባችሁ ነው አስተዋይ፣ ልባችሁ ነው ኃይል ያለው። ከልባችሁ በሚወጣ ጥበብ ድል ትነሱታላችሁ። እያዋረዳችሁ ትገለጣላችሁ። ልባችሁ አሸንፏል። ልባችሁ አሸንፏል። ልባችሁ አሸንፏል። አክሩዳ hey hey, come on ማሃዶ ሳሞዳ ሳዳ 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 ላኬ በበበበበ ሶኮሎቦቦ ረበበ ሱኩሉ ባባባጋ ሰለሞ። ሃሌሉያ። Thank you Jesus. Thank you Lord. Thank you Lord. Thank you Lord. ሽክሊቢዲ አሜን፣ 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 አሜን። ሆነ፣ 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 ሆነ። አሜን። አሁን ለአንተና ለቤት እጸልያለሁ። ኢዮብ ቤት የሆነው የእግዚአብሔር የአሸናፊነት ምስጢር ተገልጦልሃል። የኢዮብ ትግል የሽንፈትም የአሸናፊነትም ምክንያት ልቡ እንደሆነ፣ ለአንተ የኢዮብ የአሸናፊነት ጅማሬ የእግዚአብሔር ጥበብ መገለጥ እንደሆነ የቃሉ ብርሃን አገኘ፣ የቃሉ ስልጣን አገኘ፣ የቃሉ እምነት አገኘ። የእግዚአብሔር የፍቅር ነጸብራቅ መታ። የፍቅር ነጸብራቅ በላይህ ላይ አበራ። በጌታ በኢየሱስ ስም አበራ። በጌታ በኢየሱስ ስም አበራ። ሆ ሻካቫ ሼቫላ ሀዞሳቫ ኤግላቫ ሳቫባ ዘቨበበበሷ። የእግዚአብሔር እይታ ለኢዮብ እንደተገለጠለት ለአንተም የቃሉ ኃይል እይታ ተገለጠልህ፣ ለቤትህ ተገለጠልህ። እግዚአብሔር ኢዮብንና ቤቱን እንዳሰበ ለአዲስ ክብር፣ ለአዲስ ብልጽግና፣ ለአዲስ መነሳት፣ ለአዲስ ጥበብ ያንተንና ቤትህን እግዚአብሔር አሰበ። በጌታ በኢየሱስ ስም አሰበ። በጌታ በኢየሱስ ስም አሰበ። ብርሃን ሆኖልሃል። አሜን። ብርሃን ሆኖልሃል። አሜን። ብርሃን ሆኖልሃል። Oh yes, Lord. አሜን። ብርሃን ሆኖልሃል። Yes, you are free, brother, you are free። ነፃ ነህ። ፍርሃት አይገዛህም። ፍርሃት አይገዛሽም። ነፃ ነሽ። ፍርሃት አይገዛሽም። በኢየሱስ ስም መልአኩ በህልውናው፣ በደስታ ህልውና፣ በእግዚአብሔር ብርሃን ህልውና ወደ ቤት ገባ፣ ወደ ቤትሽ ገባ፣ ወደ ልብህ አንጸባረቀ። ልብህ ድል ነሳ፣ አሸነፈ። በኢየሱስ ስም ሻሎም።